ታዲያ ይቺ ልጅ ታክማ መዳን ስትችል በእኛ ቸልተኝነት ትሙት?
ለምን ሰባት አትገለበጥም? ደፋር ቀልጃለሽ።
ምን አልሽ አንቺ የማትረቢ?
እንዳትጠጋኝ እሺ።
ተኩሺ ተኩሺ፣ ትሰሚኛለሽ ወይ? ተኩሰሽ ግደይ፣ አልበለዚያ ደግሞ አሳልፊ። አይ የምትይ ከሆነ ግን ይኸውልሽ ረጋግጬሽ ጨፍልቄሽ ነው የማልፈው።
ቆይ አንተ ማነህ?
የአንቺ ጥላ ነኝ።
ምንድን ነው የምትፈልገው?
አንቺ ያፈረስሽውን እገነባለሁ።
ልጅቷን አስቀምጣትና ከዚህ ቤት ውጣ። አለበለዚያ ግን ከዚህ ቤት የሚወጣው ሬሳህ ነው። እሺ?
ትሰሚኛለሽ ወይ? ቃታውን ስበሽ ተኩሺ፣ አሊያም መንገዱን ልቀቂልኝና ልውጣ። አንቺ ልጅ በአንቺ ምክንያት የሆነ ነገር ብትሆን ግን ይኸውልሽ በቁምሽ ነው የምቀብርሽ።
አንድ እርምጃ ከተራመድክ እተኩሳለሁ። አንድ፣ ሁለት።
እባክሽ እለፊ።
አቢጌል እና ሆርሞኒ ወደ ትምህርት ቤት ለመሄድ ከቤት እንደወጡ እዛው በር ላይ እራሷን ስታ ወድቃለች። አቢጌል ስለ ወላጆቿ አብዝታ መጨነቅ ጀምራለች። መቼ ነው የሚመጡት? ለምን አይመጡም? ጥለውንስ ስለጠፉ መቀጣት ይኖርባቸዋል አይደል? እንቀጣቸዋለን ትላለች። ዘቢብ አንቺስ ለምንድን ነው የምትወጂን ብላ ጠይቃታለች። ዘቢብም እናንተ ለምንድን ነው የምትወዱኝ ስትላት እኔ እንጃ ብላለች አቢጌል። እናም አየሽ ትንሿ፣ ያ ማለት ፍቅር ይኖራል እንጂ በቃላት አይገለጽም መውደድ ብላታለች። ሆርሞኒን አንገቷን አንቃ ወይዘሮ አስቴር ጠምዛ ልትገላት ስትል መርማሪ ፖሊሱ ተጠቁሞ ስለነበረ ወደዛ ቤት ቢመጣም ለሰዓቱ ጥሩ የሚባል ምርመራን የመረመረ ቢሆንም ነገር ግን ዞር ወር ብሎ ተመልሶ አበባ ይዞ መጥቷል። ይሄ ሰው የእውነት መርማሪ ፖሊስ ነው ወይስ ደግሞ ለሆዱ ያደረ ነቢይ? ከነ ሆርሞኒ እናት ጋር ያለው ግንኙነት ምን እንደሆነ ባይታወቅም ነገር ግን ምርጥና አስተዋይ ልጆቿን ለመጠበቅ ቃል የገባ አሮጌ ጨርቅን እየሰፋ ሚስኪን የኔ ቢጤ ቢመስልም የሚናገራቸው ውብ ቃላቶች ግን ብዙ ቁም ነገር አዘል ትምህርት አላቸው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። የአደራ ልጆች ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ስለ ልጆች የሚያጠነጥንና ስለ ልጆች የሚያተኩር፣ ልጆቻችን ከማን ጋር ናቸው፣ ልጆቻችን ከማን ጋር ነው የምናስቀምጣቸው የሚለውን ነገር ዙረን የምናይበት፣ በተለይ ለስደተኞች ልጆቻችንን የትም ቁጭ አድርገን ለምንመጣው በጣም ምርጥ አስተማሪ ድራማ ነው። ይህን ግን ለየት የሚያደርገው ምንድን ነው? በአንዲት መጥፎ አክስት በእህቷ ሕይወት የምትቀና እና እርኩስ በሆነች አክስት ቤተሰቦች እህትና ወንድሟንም ምን እንዲያደረገቻቸው ባይታወቅ፣ እህትና ባልና ሚስትን የት እንዳደረገቻቸው ባይታወቅም፣ ልጆቹንም ደግሞ እናትና አባታችሁ በጭራሽ ወደዚህ ቤት ተመልሰው ስለማይመጡ ቁርጣችሁን እወቁ ትላቸዋለች። የእናታቸው ጓደኛ የሆነችው ዘቢብ በቸገራትና በከፋት ጊዜ በወደቀችበት ጊዜ ያነሳቻት ዘቢብ ውለታ ሳትረሳ ዛሬ የእናንተ እናት ከጎናችሁ ባትኖር እናታችሁን መሆን ባልችልም ነገር ግን እንደ እናታችሁ የሚደርስብኝን ሁሉ መከራ ተከላክዬ እናታችሁ እስከምትመጣ ድረስ እጠብቃችኋለሁ ብላ ቃል ገብታላችኋለች። በእርግጥም ዘቢብን ወይዘሮ አስቴር በስተጀርባዋ ያለውን የዘቢብ ማናት የሚለውን የዘቢብን ታሪክ ያጠናች ናት። ዘቢብንም መቼም ሰው ሆኖ ደካማ ጎን ስለማያጣ በደካማ ጎኗ አጥምዳታለች። ቢሆንም ግን ዘቢብ እስከ መጨረሻው ድረስ ለመፋለም ቆርጣ ተነስታለች። ወይዘሮ አስቴር ግን እንዲህ በቀላል የምታቆም አይነት ሰው አይደለችም። ባለፈው የሆርሞኒን አንገት ቆርጣ እኔም ዛሬ እንደናንተ እናት ትዳር፣ ልጅ፣ ቤት፣ ሁሉ ነገር ይኖረኝ ነበር። ይህን ሁሉ ያሳጣችኝ ያንቺ እናት ስለሆነች አሁን ደግሞ ተራው የኔ ነው፣ እበቀላታለሁ፣ ጊዜው የኔ ነው እያለቻት ነበር። ሆርሞኒም የኔ እናት በጭራሽ እንዳንቺ ክፉ አይደለችም፣ አንቺ ክፉ ነሽ፣ ምን አይነት ጭካኔ ነው ትላት ስለነበር እንግዲያስ ጉሮሮሽን እዘጋልሻለሁ ብላ አንገቷን ጠምዝዛ ይዛት ነበር። እናም ሆርሞኒም የሞት ሞቷን ስትፈራገጥ ባለበት ሰዓት በር ይንኳኳል። በር ሲንኳኳም ሲከፈት መርማሪ ፖሊስ ነኝ ብሎ ነበር የመጣው እና በሰዓቱ ስለ ሴትየዋ እዛ ቤት የገባችው ለልጆቹ አንዳች ፍቅር ኑሯት ሳይሆን የሆነ ጥቅም ፈልጋ እንደሆነና ለቤተሰቦቻቸው መጥፋትም እጇ ያለበት የምትመስል፣ በሰዎቹ መጥፋት ያዘነች ሳይሆን ደስተኛ የምትመስል መጥፎ ሴት እንደሆነች ሲጠቋቁማት ቆይቶ ነበር። ነገር ግን ዳግመኛ መለሳለሁ ብሏት ስለነበረ፣ የሰዎቹን መጥፋት የሚጠቁመው ላንቺና አንቺ ብቻ ነው ብሏት ስለነበር እሷም የመርማሪ ፖሊሱ ማንነት እንዲጣራላት አድርጋ ነበር። እናም ሆርሞኒ በተፈጠረው ነገር እጅግ በጣም አዝና ታመነጫጭቃትም ትቆጣትም ትሰርባትም ስለነበር አልቅሳ እያለቀሰች ወደ ዘቢብ kitchen ስትገባ ስታለቅስ ታገኛታለች። ምን ሆነሽ ነው ስትላት መናገር አልፈለገችም። ምንም ምንም አላረገችኝም ስትል እዚሁ ጠብቂኝ ብላ ዘቢብ አስቴርን ለመጋፈጥ ሄዳ ነበር። አስቴር ግን ለዘቢብ ሽጉጥ ደቅና ተምራ ነገ ትልቅ ቦታ ትልቅ ደረጃ ደርሳ ታሳልፍልኛለች ያለው የሚለው አባትሽን እናም ለዛ ምስኪን አባትሽ አንገትሽን ቆርጬ ነው እመለከለት ብላታለች። ዘቢብም ግን አንቺ የሆነ ነገር ታረጊያለሽ ብዬ እነዚህ ምስኪን ህፃናት በጥላቻ እንዲህ ስታረጊያቸው ማየት አልችልም ብላት ነበር። እናም በፍቅረኛዋም ከዚህ በፊት ወልደሽ ጥለሻል፣ እሱን ደግሞ ለእሱ ነግረዋለሁ፣ የት እንዳለሽም አሳልፌ እሰጥሻለሁ እያለች እያስፈራራቻት ነበር። ነገር ግን ምንም ነገር ብታረጊ በጭራሽ ልፈራሽ አልችልም እያለች አሳለ ዘቢብ እንግዲህ አቢጌል ወድቃለች። አቢጌል የወደቀችው ሆርሞኒና አቢጌል ወደ ትምህርት ቤት ተያይዘው ሊሄዱ ሳለ በር ላይ ድፍት ብላ ቀረች። ከዛም አፋፍሰው ወደ ቤት አስገብተዋት ዘቢብ እላዋ ላይ አስተኝታ እናትና አባቴ መቼ ነው የሚመጡት እያለች ነበር። ይመጣሉ አይዞሽ ስትላት አንቺ ምን ብለሽ ነው በሌለ ተስፋ ልጆቹን ተስፋ የምታስይዣቸው? ማንም አይመጣም አይመጡም እያለቻት ነበር። እናም ተስፋችሁን ቁረጡ እነሱ አይመጡም ስትል ወደ ልትሄጂ ነው እንዲህ ለባብሰሽ? ልጅቷ እኮ አሟታል፣ ሐኪም ቤት መሄድ አለባት፣ መታከም አለባት ብላት ነበር። በጭራሽ እንደዛ አይሆንም፣ ልጅ እየታመመ ነው የሚድነው ብላታለች። እንዴ ልጅቷ እኮ ገና እንደዚህ ይሆናል ሲባል ልትሞት ነው ብትላትም ትሙታ ብላለች። አስቴር የገባችው እዛ ቤት ለበቀል ልጆቹንም ለማሰቃየት የእህቷን ቁጭት በልጆቹ ለመወጣት እንጂ የእውነት እንዲያክስትነት ስሜት ተሰምቷት አይደለም። ይህን የምታውቀው ደግሞ አቢጌል፣ ይህን የምታውቀው ሆርሞኒ እጅግ በጣም ትጠላታለች። አክስቷን በጣም ነው የምጠላት። ነገር ግን እህቷ እንደዛ እየሆነች እሷም ደግሞ እሄዳለሁ ብላ ወስና ተነስታ ነበር። ለምን አትሞትም? ትሙታ ጤና አዳም ዳማከሴ ምናምን ጨቅጭቀሽ ስጫት፣ ከዛ ባለፈ ከሞተች ትሙታ ብላ ልትወጣ ስትል ነቢይ ድንገት ቤት ሰተት ብሎ ገብቷል። ምናልሽ ብሎ በጥፊ ካደረገማት በኋላ አቢጌልን ታቅፎ ወደ ሐኪም ቤት ይዟት ሊሄድ ሲል ሽጉጥ ላዩ ላይ ደቅና በጭራሽ ይዘሽው ይዛሃት አትሄድም፣ ወይ ልጅቷን ታስቀምጣለህ ወይም ደግሞ ሬሳ ይወጣል ብለው ነበር። እሱም በጭራሽ ወይ ተኩሰሽ ምቺኝ ወይ ደፍጥጬሽ እሄዳለሁ እንጂ እኔ እያለሁ እዚህ አትሞትም እያላት ነበር። በስተመጨረሻም ሆርሞኒ ስልክ እጇ ላይ ስለነበረ ይህንን ቪዲዮ social media ላይ እለቀዋለሁ፣ ከዛም ደግሞ የመኖር ያለመኖርሽን አንቺ ትወስኛለሽ፣ እማታቆሚ ከሆነ እለቀዋለሁ ብላት ነበር። ነብይም ትጎዳታለች ብሎ ስለፈራ የኔ ቅመም በጭራሽ እንደዛ አታድርጊ፣ ስልኩን አስቀምጪ ቢላትም እህቴ እየሞተች የማታድብ ከሆነ ዝም ብያ ላይም እለቀዋለሁ ስትላት ይህንን ፈርታ ሽጉጡን ስታወርድ ወደ ሆርሞኒ ስታፈት እሱም ጥሎ ልጅቷን ይዞ ሐኪም ቤት ይዞ ሄዷል። ሐኪም ቤት ደርሶ ሲመለስ ግን በጥፊ መቷት ስለነበረ የጠበቀው ነገር ያችኑ ደሳሳ የላስቲክ ጎጆውን አፈራርሰው ደብዳቤ ጽፈው አስቀምጠውለታል። ከዚህ አካባቢ ለቀህ ካልሄድክ ዛሬ ትንሽ ጎጆህን ደሳሳ ጎጆህን አፍርሰናል፣ ቀጣይ ግን አንተን ራስህን እናፈርስሃለን የሚል message ነበር የተቀመጠው። ቤቱ ሲፈርስ ግን የተገኘው የዓለም ፎቶ ነበር፣ የእነ አቢጌል እናት። እሱም ፎቶ ይዞ ልጆችሽን እንደ መንፈስም እንደምንም ሆኜ እጠብቅልሻለሁ የኔ ቅመም የኔ ልዕልት እያለ ነበረ። ምናልባት ከእንግዲህ ከእነ አቢጌል እናት ጋር ምን አይነት ግንኙነት እንዳለው ባይታወቅም ነቢይ እሷን ግን በጣም ይወዳታል። ከልጆቹ የበለጠ ይጨነቅላታል። ልጆቹንም በጣም ይንከባከባቸዋል። ከጠላትም ለመከላከል የተቻለውን እያደረገ ነው። አስቴር ግን እጅግ በጣም ኃይለኛና ከባድ ሴት ናት። እናም ከሐኪም ቤት ከተመለሰ በኋላ ቤቱ ፈራርሶ እዛ የፈራረሰ ቤት ቦታ ላይ ቆማ እየጠበቀችው ነበር ሆርሞኒ። ቤቱ ሲፈራርስ የእናቷን ፎቶ አይታ ነበር። ነገር ግን ያለ ፍቃዱ ማንሳት አልፈለገችም። እዛው አካባቢ ቆማ እሱም ደግሞ የኔ ቅመም ልጆችሽን እጠብቃለሁ፣ እንደ መንፈስም እንደ ምንም ሆኜ ልጆችሽን እጠብቃለሁ፣ ልጆችሽ ምንም አይሆኑም እያለ ከፎቶ ጋር እያወራ ነበር። እና ድንገት ሆርሞኒ ስትመጣ ከእሷ ደብቃለሁ ሲል ፎቶውን እንደሆነ እኔ ቀድሜ አይቼዋለሁ። ለምንድን ነው የምደብቀው? የእናታችን ፎቶ አንተ ጋር እንዴት ሆነ ስትለው አይ አንቺ ወይም ደግሞ ትንሿ አምጥታችሁት ሊሆን ይችላል። ከዛ ውጭ እንዴት ይመጣል የኔ ቅመም ከየት አገኘዋለሁ እያላት ነበር። አይ እኔ ምን አውቃለሁ ቦታው እኮ ትክክለኛ ቦታው ከኛ ጋር ነበር፣ እንዴት እዚህ ተገኘ እያለች ነበር። እና ፎቶውን ስጠኝ ትክክለኛ ቦታው እኛ ጋር ነው ብትለውም ስልኩን ፎቶውን ሊሰጣት ሲዘረጋ እጁ እየተንቀጠቀጠ ነበር። ቅመሟን ማስከፋት አልፈለገም። ደግሞም አምጭም እንዳይላት አልሰጠሽም ማለትም አልፈለገም። እየሰጣት ግን እጁ ይንቀጠቀጥ ነበር። ከዛም እንግዲህ በቃ ተወው አንተ የሆነ ነገር ይኖር ይሆናል የሆነ የሚያስፈልግህ ነገር ሊሆን ስለሚችል ችግር የለውም ተወው በቃ ብላ ፎቶውን ትታለት ሄዳለች። በቃ ልሸኝሽ የኔ ቅመም ብሎ ወደ ቤት ሸኝቷ ሲመለስ የአስቴር ሰው የሆነው ስለሱ እያወራ ነበር። ዛሬ ጎጆውን አፍርሼ መልእክቱን አስቀምጫለሁ፣ አካባቢውን ለቆ ካልሄደ ደግሞ ራሱን አፈርሰዋለሁ እያለ ሳለ አይ ብዙ መሄድ አይጠበቅብህም እዚሁ መጥቻለሁ፣ እኔ ደግሞ አንተን አፈርስሃለሁ ብሎት ምላሱን ቆርጬልሻለሁ፣ ቀጣይ ደግሞ አንገቱን ቆርጬ ልክልሻለሁ ብሏት ጥሏት ሄደ። ማን እኔ አንተ እንደሆንክ ማመን አልፈልግም እያለች ነበር። ነገር ግን በማግስቱ መርማሪ ፖሊስ የነበረው ሰው አበባ ቀይ አበባ ይዞ ከች ብሏል። ያም አልፎ ተርፎ ፖሊስ የሆነበት ምክንያት ሳይቀር አስረድቷት እሷ ደግሞ በችግሩ ቀን እናቱ ታማ አልጋ ቁራኛ በሆነችበት እንደደረሰችለትም ይናገራል። የእውነት ከልቡ ነው ይሄ ፖሊስ ወይስ ምን እየተፈጠረ ነው? ሆርሞኒ የቤተሰቦቿን ፎቶ ይዛ ሄዳ የት ነው ያላችሁት? እህቴ በእናንተ ናፍቆት ልትሞትብኝ ነው። እሷ ከሞተች ደግሞ እኔ ብቸኛ ነኝ፣ እኔ ማናለኝ እያለች ተክዛ ነበር። ዘቢብም እኔ ያለሁላችሁ፣ እኔ እናትሽን ቦታ ተካለሁ ማለት አይደለም፣ ማናለኝ ላልሽው ግን እኔ ያለሁ ማንም የለኝም ብላችሁ ቦታ እንድትነጥቁኝ አልፈልግም እያለች ነበር። ሆርሞኒም እንደዛ እንኳ ማለት ፈልጌ አልነበረም ብላለች። ይገባኛል የኔ ቅመም፣ እናታችሁንም ባልሆን እነሱ እስከሚመጡ ግን የተከፈለውን ሁሉ ዋጋ ከፍዬ አቆያችኋለሁ። የእናንተ እናት ባትኖር ኖሮ እኔ ሁላ ላለሁበት አልደርስም ነበር ብላለች። ሆርሞኒም አክስታችን እኮ በጣም ጨካኝ ናት፣ የጉዳት ልታደርስብሽ ትችላለች ብትላትም የሆነ መፍትሄ ማስቆሚያ እንፈልጋለን፣ ምንም ቢፈጠር ግን እናንተን አሳልፌ መስጠት አልፈልግም፣ የተከፈለውን ዋጋ ሁሉ ከፍላለሁ ብላ ቆርጣ ተነስታለች። ሆርሞኒም አንድ መፍትሄ አምጥታለች፣ የቤተሰቦቿን ፎቶ መበተን። እሱን ይዘው ነብይ ጋር ሄደው ነበር። ነብይንም በነበረበት ቦታ ሲያጡት ተደናግጣ እየተጣራች ነበር። ነብይን ስታየው እያለቀሰች ነበር። ዘቢብ ያለቀሰችበትን ምክንያት ምንድን ነው? እሷም የነ ሆርሞኒ እናት ባደርስላት ኖሮ ይሄ ጎዳና መኖሩ የኔም ዕጣ ነበር ብላ እያለቀሰች ነበር። ዘቢብ ለምን ታለቅሻለች ስትላት ትንሿ ይህንኑ ምላሽ ነበር የሰጠቻት። ሲፈልጉት በሰዓቱ አታው ስለነበረ ድንገት ወይ የኔ ቅመም ብሎ ሲመጣ ነቢይ እንዳስደነገጥከኝ እኮ የት ሄደህ ነው ብላ ከዛም አንድ ሀሳብ መጥቶልኝ ነው ብለዋለች። ሀሳቡንም share አድርጋለታለች። ምንድን ነው ሀሳቡ? ፎቶቸውን ብንበትን ብለዋለች። በዚሁም በሀሳብ ትንሽ ተውጦ ነበር። እንደምነው አጠፋው እንደ ብትለውም አረ እንደዛ አይደለም የኔ ቅመም፣ ያለ እድሜሽ የምታስቢ ልዕልት እኮ ነሽ። እኔ እስከ ዛሬ ድረስ እንዴት አልመጣልኝም ብዬ አስቤ ነው ብሏታል። እናም ፎቶውን በመለጠፍ ተስማምተዋል። መርማሪም ፖሊስ ተብዬው ከአስቴር ጋር እየተቀደደ ወይኑን መጠጣቱም ተይዞታል። ትንሽ ቆየት ብሎ መጥቶ ለነብይ ሽጉጥ ደቅኗል። የደቀነው ሽጉጥ ነብይን ይመታበታል ወይስ ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።